በቀዳሚነት ወደ ያዝነው አጀንዳችን እናልፋለን። ከወባ ጋር የተያያዘ ነው። እንግዲህ ያለንበት ወር የክረምት ወር እንደመሆኑ መጠን በተለይም በተለያዩ ሀገሪቱ አካባቢዎች የወባ ስርጭቶች እንዳሉ ይታወቃል። በወባ ምክንያት ለህልፈት የሚዳረጉ፣ በወባ ምክንያት ለህመም እየተዳረጉ ያሉ ሰዎች አሉና ከወባ ጋር በተያያዘ ያው ከመታከም ምን ጊዜ መከላከል የተሻለ ነውና ህብረተሰቡ በየዕለቱ ከሚያጋጥመው የወባ ወረርሽኝ አስቀድሞ የጥንቃቄ መንገዶችን መከተል፣ ብዙ ጊዜ ከጤናም ጋር በተያያዘ በሌሎችም ጉዳዮች መከላከል የሚቻልባቸውን አማራጮች በመዘናጋት ከዛ በኋላ ያንን ጉዳይ ለማስተካከል የሚኬድበት ርቀት ድካም የተሞላበት፣ ወጪን የሚጠይቅ እንዲሁም ደግሞ አለፍ ሲልም ለህልፈተ ህይወት የሚዳርግ ይሆናልና በእንደዚህ አይነት ጉዳዮች ላይ ምንም መዘናጋት እንደማያስፈልግ ነው እንግዲህ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት እየገለጸ ያለው።
እውነት ነው። እንግዲህ አስቀድመን እንዳልከውም የኢትዮጵያ ህብረተሰብ ጤና ኢንስቲትዩት የቅድመ መከላከል ስራዎች ላይ አስቀድሞ ህብረተሰቡ ያንን ቅድመ ዝግጅት ማድረግ እንዳለበት በተከታታይ በተለያዩ ሚዲያዎችም ሲነገር ቆይቷል። አሁን እንደተባለው ወቅቱ በተለይ ከዚህ ጊዜ በኋላ የወባ ወረርሽኝ በስፋት የሚታይበት ጊዜ ስለሆነ ያንን ራስን አስቀድሞ ከመከላከል አኳያ በርካታ ስራዎች መሰራት ይችላሉ። ቤት ውስጥ የምንጠቀማቸው ወባን መከላከል የሚቻልባቸው የቤት ውስጥ አጎበሮችን እንዲሁም ደግሞ የታቆሩ ውሃዎችን በማፍሰስና አካባቢውን ጽዱ ወባ መራቢያውን መንገድ ማስተካከል ቢቻል ሰዎች መጀመሪያ ከመንገላታትና ወደ ህልፈት ከመድረሳቸው በፊት ይህንን የጥንቃቄ ስራ ከተሰራ ግን አስቀድሞ ወባን ወረርሽኙን መቀነስም ይቻላል። የሰው ህይወትንም ሞትንም መቀነስ በዛው ልክ የሚቻልባቸው መንገዶች በተከታታይ ሲነገሩ ቆይተዋል።
አሁ እንግዲህ ወረርሽኞችን በተመለከተ በአንድ ሰው ላይ የሚመጣ ነገር አንድ ሰው ላይ ደርሶ ያንን ሰው ብቻ ጎድቶ አይቆምምና ወረርሽኝ ሲከሰት ማህበረሰብ አቀፍ ሆኖ ህብረተሰብን ለጤና አደጋ ስጋት የሚዳርግ ከመሆኑ አኳያ ተገቢውን የሆነ ጥንቃቄ ማድረግ ያስፈልጋል። ለራስም ማሰብ ለሌሎችም ማሰብ ይገባልና በዚህ ረገድ ተገቢው ጥንቃቄ መደረግ እንዳለበት ነው እየተገለጸ ያለው። ህብረተሰቡም የተሰራጩ አጎበሮችን በትክክል እንዲጠቀምም የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ክትትልና ድጋፍ ማድረግ ስራዎችንም እየሰራሁ ነው ብሏል። ኤልሻዳይ ወንድማገኝ ነች ያሰናዳችው። እንከታተል።
መስከረም እስከ ታህሳስ ወር ዋነኛ የወባ መተላለፊያ ወቅት መሆኑ ይታወቃል። ታዲያ ይህንን ክስተት ህብረተሰቡ ቅድመ ጥንቃቄ እንዲያደርግ በተደጋጋሚ ይነገራል። በመሆኑም ህብረተሰቡ አጎበርን እንዲጠቀም፣ የበሽታው ስሜት ሲኖር ቶሎ ወደ ሕክምና መስጫ ማዕከላት እንዲሄድ፣ እንዲሁም ለወባ በሽታ አምጪ ትንኝ መራቢያ አመቺ የሆኑ የታቆሩ ውሃዎችን ማፍሰስና ማድረቅ የመሳሰሉት ሰፊ ተግባራትን ይፈልጋሉ። ይህንን የግንዛቤ ስራዎች የቅድመ መከላከልን ጨምሮ ጤና ሚኒስቴር ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት ጋር በመተባበር ሰፊ ስራን እየሰራ ይገኛል። ባለፉት 2 ዓመታት የወባ በሽታ በከፍተኛ ደረጃ መጨመሩን ተከትሎ ይህንን ለመቆጣጠርና ለመከላከል ስራ መሰራቱን በጤና ሚኒስቴር የወባና የውሃ ወለድ ዴስክ ኃላፊ ጉዲሳ ሰፋ ይገልጻሉ።
ቀጣይ በተለይ ደግሞ ከመስከረም ጀምሮ እስከ ታህሳስ ያለውም ከፍተኛ የወባ ስርጭት ወቅት መሆኑ ይታወቃል። ስለዚህ ለሱም ምላሽ በሚሆን መልኩ የእቅድ በማዘጋጀት ነው ስራዎቹ የተጀመሩት ማለት ነው። በተለይ ወደ 222 ወረዳዎች እንደ ሀገር አቀፍ ደረጃ የሀገሪቱን 76% የሚሆን የወባ ጫና ይዛሉ። ስለዚህ እነዚህ ወረዳዎች ላይ ከከፍተኛ አመራር ጀምሮ የንቅናቄ ስራዎቹን በመስራት ነው የተጀመረው ማለት ነው። ይሄ ንቅናቄ ስራ በሀገር አቀፍ ደረጃም በክልሎቹም እንደገና ደግሞ በተመረጡ በእነዚህ በ222 ወረዳዎቹም የንቅናቄ ስራዎች ተሰርቷል ማለት ነው። በአጋር ድርጅቶችም በተገኘ ድጋፍ በእነዚህ ወረዳዎች ላይ እየተሰራጨ ይገኛል። ከአሁን በፊት ደግሞ ወደ 19.7 ሚሊዮን የሚሆን በ2015 ብቻ ተሰራጭቷል። አንድ አጎበር ደግሞ ለ3 ዓመት ስለሚያገለግል እሱም ህብረተሰባችን በዚህ በከፍተኛ የወባ መተላለፊያ ወቅት እነዚህ አጎበሮቹ መጠቀም ይጠበቅብናል ማለት ነው።
የኢትዮጵያ ህብረተሰብ ጤና ኢንስቲትዩት በሀገራችን ማንኛውም የጤና ወረርሽኝ ሲከሰት በበቂ ሁኔታ የቅኝትና የማስተባበር ስራን በሰፊው ይሰራል። ከነዚህም ውስጥ የወባ ወረርሽኝን ለመቀነስ የተመረጡ ቦታዎች ላይ ቅኝት ማድረግ አንዱ እንደሆነ ዶክተር ሄኖክ ታደሰ ይናገራሉ።
ባቸው 222 ወረዳዎች ምን ያክል ታማሚዎች ይታመማሉ፣ ምን ያክል ሰዎች ህሙማኖች inpatient ሆነው ወይንም ደግሞ በሕክምና ማዕከል ውስጥ ገብተው እየታከሙ ነው የሚለውን፣ በዚህ በህመሙ ደግሞ የሚሞቱ ሰዎች ካሉ ያንን መረጃ በየቀኑ የምናገኝበትን፣ ከዚህ በፊት ሳምንታዊ የሆነውን real time የምንለው ወይም ደግሞ የዛሬን መረጃ ዛሬውኑ አግኝተን ለምላሽ የሚያገለግልበትን ስርዓት በመዘርጋት ያኛውን እንዲመጣ ማድረግ ዋናው activity ነው። ከዛው ጋር አያይዘን ደግሞ ይህንን መረጃ ተንተርሰን የመድኃኒት ግብአት ስርጭት፣ ከዛም ባለፈ ደግሞ የተለያዩ የባለሙያዎች ስልጠና plus ደግሞ ይሄ ለምላሽ የሚያገለግሉ ተግባራትን ይህ መረጃ ላይ በመንተራስ ጎን ለጎን የመስጠት ስራው ይሄዳል።
ያለፉት ጊዜያት የወባ ስርጭት በመጨመሩ የቀሩትን ጊዜያቶች አስቀድሞ መከላከልና መቆጣጠር ላይ ሰፊ ስራ እንደሚጠበቅ በጤና ሚኒስቴር የበሽታዎች መቆጣጠርና መከላከል መሪ ስራ አስፈጻሚ የሆኑት ዶክተር ህይወት ታደሰ ይናገራሉ።
በተለይ የባለፈው ዓመት ዘንድሮንም ጭምር የወባ ታማሚዎች ቁጥር የጨመረበት ወቅት ነው። ይህን ተከትሎ እንግዲህ በቀጣይ ደግሞ ይሄ ትልቁን የዝናብ ወቅት ካለፈ በኋላ የወባ ስርጭትን በተመለከተ ትልቁ የሚባለው season ነው የሚጠብቀን። ይሄ ከመድረሱ በፊት አስቀድሞ መዘጋጀት፣ ለዚህም ደግሞ የሚያስፈልጉ ቅድመ ዝግጅት ስራዎችንም ቀድሞ ከመዘጋጀት አንጻር ሲሰራ ነበር። በተለይ ሰኔ መጀመሪያ ሳምንት ጀምሮ አጠቃላይ ሀገር አቀፍ የሆነ ንቅናቄ በሚባል ደረጃ ሁሉም የክልል አመራሮች፣ ጤና ላይ የሚሰሩ ሌሎች ባለድርሻ አካላትንም ተይዞ የወባን ሁኔታ እንዴት አድርገን እንከላከል፣ እንቆጣጠር፣ በተለይ ደግሞ በየደረጃው ያለው አመራር ምን ሊሰራ ይገባል፣ የተለያዩ ባለድርሻ አካላቶች አሉ። እነሱንም በሚገባ ከመምራት የማስተባበር ስራውንም ተያይዞ መደረግ ያለባቸውን ጉዳዮች ላይ ትኩረት ተሰጥቶ ሲሰራ ነበር።
በአብዛኛው የኢትዮጵያ ክፍል በዓመት ውስጥ ከሁለቱ የዝናብ ወቅቶች በኋላ የወባ ወረርሽኝ እንደሚቀሰቀስ የዘርፉ ባለሙያዎች ይገልጻሉ። 70% በሚሆነው የኢትዮጵያ አካባቢ የወባ በሽታ ይከሰታል። በዚህም ምክንያት ከጠቅላላው ሕዝብ 52% ለወባ በሽታ ተጋላጭ እንደሆነ መረጃዎች ያመላክታሉ።
በዚሁ ጉዳይ ላይ ተጨማሪ መረጃን እንዲሰጡን እንግዳ ጋብዘናል። በጤና ሚኒስቴር የወባ መከላከልና መቆጣጠር አማካሪ ደረጀ ድሉ የዛሬው የዚሁ ጉዳይ እንግዳችን ናቸው። ስለመጡልን ስለ ጊዜዎትም እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እናመሰግናለን። አስቀድመን አንድ ጥንቅር ተከታትለን ነው የተመለስነው። አሁን ላይ በተለይም ደግሞ የወባ ወረርሽኝ ከዚህ በኋላ በስፋት እንደሚስፋፋ መረጃዎች ያመላክታሉ። አሁን ያለንበት አሁናዊ መረጃው ምን ያለ ነው? እንዴት ያለ ነው?
ያው እንደሚታወቀው የወባ በሽታ በዓለም ደረጃ እንዲሁም በሀገራችን ሁኔታ እየጨመረ የመጣበት ሁኔታ ነው ያለው። ለዚህ ደግሞ ለአብነት ትልቁ ድርሻ አለው ተብሎ የሚታሰበው የአየር ንብረት ለውጥን ተከትሎ የመጣ ጭማሪ ነው። ይህንን ታሳቢ በማድረግ በሀገራችን ካሉ ከ1000 በላይ ወረዳዎች ውስጥ 222 ወረዳዎች 76% የሀገራችን የወባ ሽፋን ድርሻ አላቸው። በእነዚህ ወረዳዎች ላይ ካልሰራን ሌሎች ወረዳዎች ላይም ሊስፋፋ እንደሚችል ታሳቢ በማድረግ ከመደበኛ ከምንሰራው ተጨማሪ ስራ ውጪ በአደጋዎች ክስተት አስተዳደር ስርዓት ውስጥ እንዲካተቱ ተደርጎ በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ከፍተኛ አመራሮች በሚመሩት ማለት ነው በየቀኑ መረጃዎች ከጤና ተቋማት እንዲመጡ በማድረግ እየተሰራ ነው ያለው። ባለፉት 3 ወራትም በ9 ክልሎች team በማዋቀር ቡድኖችን ባለሙያዎችን በማዋቀር ወደ ክልሉ ተልከው ምላሽ እየሰጡ ነው ያሉ። ይህንን በማድረጋችንም ለአብነት ከ3 ሳምንት በፊት ሪፖርት ሲደረግ የነበረው በአንድ ሳምንት ውስጥ 312 ሺህ ህሙማን ሪፖርት ይደረግ ነበር። በአሁኑ ሰዓት በዚህ ሳምንት ወደ 250 ሺህ ህሙማን ነው ሪፖርት የተደረገ። ይህ ማለት 15% ቅናሽ እያሳየ መምጣቱን ነው የሚያሳየው። ከዚህም
ከ350 ሺህ።
ከ350
ከ312 ሺህ ወደ 250 ሺህ ነው የወረደው በዚህ 3 ሳምንት ውስጥ በ3 ሳምንት ውስጥ።
አሁን ባለው ሁኔታ በ3 ሳምንት።
ይህ ማለት ወደ 15% ቅናሽ እያሳየ ነው የመጣውና አሁን እየተሰራ ካለው ስራ አንጻር ከዚህም በላይ እየቀነሰ ይመጣል የሚል እምነት ነው ያለን።
በተለይም የወባ በሽታ ቅኝትና ምላሽን በመስጠት ወይም በማጠናከር ረገድ በምን ደረጃ ላይ ነው ያላችሁት?
እንግዲህ የወባ ምላሽን ከማጠናከር አኳያ ቅድም እንዳልነው ከተለያዩ ሴክተር መስሪያ ቤቶች፣ በጤና ሚኒስቴር ከሚተዳደሩ እንዲሁም ደግሞ ከኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ባለሙያዎችን በየክልሉ ሂደው ምላሽ እየሰጡ ነው ያሉት። በየቀኑ ሪፖርት እየተደረገ ነው። የህሙማን ከጤና ተቋማት ምን ያህል ሪፖርት ነው እየተደረገ የሚለውን እሱ እየተገመገመ ግብረ መልስ እየተሰጠ ነው ያለው። በየሳምንቱ ደግሞ ከፍተኛ አመራሮች ሰኞ ሰኞ ከ6 ሰዓት እስከ 9 ሰዓት ባለው ሰዓት ግምገማ እየተደረገ ግብረ መልስ እየተሰጠ ውጤቱን የመገምገም ስራዎች እየተሰሩ ነው ያሉ። በዚህ ደረጃ ነው እንግዲህ የወባ ቅኝት ስርዓቱ እየቀጠለ ያለው።
መልካም። በተለይ የወባ ትንኝ ቁጥጥርን ከማጠናከር አኳያ የአልጋ አጎበሮችን መጠቀም፣ የጸረ ወባ ትንኝ ኬሚካል ርጭት ህብረተሰቡ ግንዛቤ ኖሮት በይበልጥ አስቀድሞ ጥንቃቄ እንዲያደርግ መጠቀም ላይ ምን አይነት ስራዎችን የግንዛቤ ስራዎችንስ እየሰራችሁ ትገኛላችሁ?
ቅድም ለማንሳት እንደሞከርሽው በዚህ ሰዓት ወደ 1.8 ሚሊዮን ቤቶችን የመርጨት በጸረ ወባ ኬሚካል ርጭት የማካሄድ ስራን እየተሰራ ያለው። ከዚያ በተጨማሪ 1.6 ሚሊዮን የምኝታ አጎበርም ስርጭት እየተካሄደ ነው ያለው። ይህ ርጭትና የምኝታ አጎበር ስርጭት በሚካሄድበት ጊዜ ህብረተሰቡን ንቅናቄ አብሮ የሚሄድ ስራ ነው። በአብዛኛው ደግሞ በበጎ ፍቃድ ላይ የሚሰሩ ሰዎችንም mobilize በማድረግ ህብረተሰቡን የማነቃቃት ስራና የተሻለ ግንዛቤ ኖሮት ወባን መከላከል እንዲችል ስራ እየተሰራ ነው ያለ። በአብዛኛው የአካባቢ ቁጥጥር ስራዎች ላይ የወባ መራቢያ ቦታ ይሆናሉ ተብለው የሚታሰቡ ቦታዎችን ከመቆጣጠር አንጻር የማህበረሰቡ ተሳትፎ ከፍተኛ በመሆኑ ህብረተሰቡ አሁን ባለው ደረጃ ግንዛቤው ከፍ እያለ መምጣቱን የሚያሳይ ነው። በቅርቡ የተደረገው የአጎበር አጠቃቀም ጥናት የሚያሳየውም ግንዛቤው የተሻለ መሆኑንና ከ80% በላይ ከፍ ማለቱን የሚያሳይ ነው፣ በፊት ከነበሩ ጥናቶች አንጻር ሲታይ።
አንድ አጎበር ለ3 ዓመት አካባቢ ያገለግላል ይባላል። አሁን ከቀደም ሲል እንዳነሱት በተለያዩ አካባቢዎች ላይ እኛም በስራ አጋጣሚዎች ስንንቀሳቀስ አጎበሮችን አንዳንድ ጊዜ የቤት የዳስ ጥላ የማድረግ፣ ቆላማ አካባቢዎች ላይ ውጭ ላይ እንዲሁ የአንዳንድ ነገሮች መከለያ ማድረግ እንጂ በሚገባው ልክ ጥቅም ላይ የማይውሉበትን ሁኔታዎች እኛም አስተውለናል።
እህል ማስጫ።
የሆነ ሆኖ አሁን በተለይም ከመስከረም ጀምሮ ደግሞ የወባ ስርጭት ሊጠናከር ሊስፋፋ የሚችልባቸው ሁኔታዎች እንደሚኖሩ ተገማች ነው እና እንዲህ አይነት ተገማች ሁኔታዎች ሲኖሩ በዚህ ረገድ ችግሩ የከፋ ነገር ሳያመጣ ተገቢውን ምላሽ ለመስጠት ምን ስራዎች እየተሰሩ ነው?
እውነት ነው። አጎበር አጠቃቀም ላይ ለረጅም ዓመታት ክፍተቶች እንደነበሩ ብዙ መረጃዎችም ጥናቶችም ሲያሳዩ ቆይተዋል። በአብዛኛው አጎበርን ለታለመለት ዓላማ ውጭ የመጠቀም ችግሮች ነበሩ። በአሁኑ ሰዓት አካባቢው በራሱ አደረጃጀት የአካባቢ ሕገ ደንብ በማውጣት እስከ 50 ብር የሚቀጡ አካባቢዎችን ለማየት ተሞክሯል። ይህ ስራ በደንብ መስፋፋትና መጠንከር መቻል አለበት። በእርግጥ ለውጦች አሉ። አሁን የወባ ህሙማን ከመጨመሩ አንጻር ማህበረሰቡ አጎበሩን በአግባቡ መጠቀም እንዳለበት በየደረጃው ስልጠናዎችን፣ የግንዛቤ ማስጨበጫ ስራዎች በሚዲያም በመገናኛ ብዙሃንም እንዲሁም ደግሞ ቤት ለቤት በጤና ኤክስቴንሽን ሰራተኞች አማካኝነት እየተሰራ ነው ያለው። በእርግጠኝነት የተሻለ የአጎበር አጠቃቀም ይኖራል የሚል እምነት ነው ያለን። ምክንያቱም የሚቀጥለው ከመስከረም በኋላ የሚኖረው የወባ ጭማሪ ከዚህ የተለየ ሊሆን ስለሚችል ይህንን በደንብ ግንዛቤ እየፈጠርን ነው ያለ ነው።
አሁን ላይ እንግዲህ በ2030 ወባን ከኢትዮጵያ ለማጥፋት ብዙ እቅዶች እንደተያዙ ይነገራል እና በ2030 ወባን ለማጥፋት በርካታ ስራዎች ይጠበቃሉ። በዚህ ጉዳይ ላይ ምን አይነት ስራዎችን እየተሰራ ነው? በስፋትም ይህንን ነገር ተግባራዊ ለማድረግ በእናንተ በኩልስ ያለው ነገር እንዴት ነው?
ጥሩ። ምንም እንኳ በአሁኑ ሰዓት የወባ ጭማሪው ከፍተኛ ቢሆንም የመጨረሻ መዳረሻችን ወባን ማስወገድ ነው። አስወግደው ያሳዩ ሀገራትም አሉ። ከነሱም ብዙ ምንማራቸው በምን ሂደት ውስጥ ነው ያለፉ የሚለውን መረጃዎችን በመሰነድ ደረጃ እየሰራን ያለንባቸው ሁኔታዎች አሉ። 565 ወረዳዎች ለወባ ማስወገድ የመረጥናቸው ወረዳዎች ላይ የተሻለ ስራ ለመስራት ተሞክሯል። ቅድም ካየናቸው 222 ወረዳዎች ወባ በከፍተኛ ከጨመረባቸው አንጻር ሲታይ እነዚህ 565 ወረዳዎች ለወባ ማስወገድ የመረጥናቸው በአንጻራዊ የወባ ህሙማን ቁጥራቸው በጣም አነስተኛ ነውና ይህንን ውጤት አስጠብቀን መሄድ መቻል አለብን። ከተቻለ ደግሞ በ222 ወረዳዎች የጨመረባቸውንም በመቀነስ በአጠቃላይ በ2030 ወባን የማስወገድ እቅዳችን እንዲሳካ ስራ እየተሰራ ነው ያለው። የማህበረሰብ ግንዛቤን ከማስጨበር አንጻር እንዲሁም መከላከያ መንገዶች፣ በማህበረሰብ ደረጃ ትኩሳትን የመለየት ስራ መስራትና community ውስጥ ወይም ደግሞ ማህበረሰብ ላይ የሚሰራጨው የ parasite መጠንን በመቀነስ ወባን እናስወግዳለን ብለን እየሰራን ያለ ነው። ይህ ዘዴ ሌሎች ሀገራትም ተጠቅመውበት ውጤት ያመጡበት መንገድ ነው። ለአብነት ስሪላንካንም መጥቀስ ይቻላል። ከ3 ዓመት በፊት ወባን አስወግደው ማሳየት ችለዋል እና የመጨረሻ መዳረሻችን ወባን ማስወገድ መሆኑን ታሳቢ አድርገን እየሰራን ያለ ነው።
በእርግጥ በዚህ አካሄድ እና አሁን ባለው ሁኔታ በ2030 ከሀገሪቱ ወባን ለማጥፋት የተያዘውን እቅድ ማሳካት ይቻላል?
በጣም ከፍተኛ ቁርጠኝነት ይፈልጋል። ጊዜው በጣም አጭር ነው እንደተባለው። ነገር ግን ዛሬ ካልጀመርነው ነገ አንጀምረውም ነው። የወባ ማስወገድ ሂደት ነው፣ ጊዜ የሚወስድ ሂደት ነው። በአጭር ጊዜ ይመጣል ብለንም አናስብም። ነገር ግን ዛሬ መጀመራችን ለነገ ውጤት ማምጣት ስንቅ የምንይዝበት ስለሆነ አሁኑኑ መጀመሩ ምንም ጥያቄ የለው። ነገ ምን ሊፈጠር እንደሚችል አናውቅም። ብዙ የቴክኖሎጂ ውጤቶች እየመጡ ነው። እነሱን ታሳቢ በማድረግ ውጤቱን ማምጣት እንደምንችል ታሳቢ ማድረግ የተሻለ ይሆናል የሚል እምነት ነው ያለኝ።
ምናልባት አንዳንድ ጊዜ አንዳንዴ በጤና አኳያ ብቻ ያለውን ነገር ወይም ደግሞ አቅርቦት ላይ ብቻ አይደለም መስራት የሚያስፈልገው። የመጀመሪያው ነገር ህብረተሰቡም ተባባሪ መሆን አለበትና የግንዛቤ ለውጥም ያስፈልጋል። በዚህ ልክ እናንተ የግንዛቤ ለውጥ ስራዎች ላይ እንደው በቁርጠኝነት ሰርተናል ወይም ደግሞ ህብረተሰቡ ላይ ለውጥ አይተናል ብላችሁ ታስባላችሁ?
ስለ ወባ ያለው ግንዛቤ ማህበረሰቡ የተሻለ ግንዛቤ እንዳለው እናውቃለን። ነገር ግን የመከላከያ ዘዴዎችን በአግባቡ መጠቀም ላይ ክፍተቶች አሉ። ምንም ጥያቄ የለውም። ጥናቶችም እሱን ስለሚያሳዩ በተለይ ደግሞ አጎበር አጠቃቀም አሁን በማህበረሰብ ደረጃ ከ30 ሚሊዮን በላይ አገልግሎት መስጠት የሚችሉ አጎበሮች አሉ። ይህንን መጠቀም ከተቻለ አንድ አጎበር ለሁለት ሰው ነው የሚያገለግለው። 60 ሚሊዮን ሰው መጠቀም ይችላል ማለት ነው። አጎበርን በአግባቡ ሳንዘናጋ መጠቀም ከቻል በእርግጠኝነት ወባን መከላከል እንችላለን። ነገር ግን አሁንም የግንዛቤ ስራ በተለይ አጠቃቀሙ ላይ፣ practice ኡ ላይ፣ ይሄ መተግበር የምንለው ደረጃ ላይ ትንሽ ክፍተት አለ። እዚህ ላይ በደንብ ሰርተን መሄድ አለብን። አንዱ ክፍተቱ እሱ ላይ ነው።
አንድ ጉዳይ እንዲያክሉልን ፈለግኩኝ። በተለይም ሰዎች ትኩሳት ሲሰማቸው አሊያም የወባ ምልክቶችን ያዩ ሲመስላቸው መድኃኒቶችን እንዲሁ የመውሰድ አባዜ፣ ባለፈው አሞኝ ወባ አሞኝ ነበረ፣ አሁንም በወስደው ችግር የለም ወይም ደግሞ ያመመኝ ወባ ይሆናል የሚሉ እና እንዲሁ በዘፈቀደ መድኃኒት ለሚወስዱ ሰዎች ምን ይላሉ?
እንግዲህ ትኩሳት የብዙ ህመሞች manifestation ሊሆን ይችላል ወይም ደግሞ መገለጫ ሊሆን ይችላል። በተለይ ደግሞ ለወባ የመጀመሪያው የወባ ተጠርጣሪ ነው የምንለው ትኩሳት ሲኖር ነው። ትኩሳት ባዩ በ24 ሰዓት ወይም ደግሞ በአሁኑ ሰዓት 48 ሰዓት አድርገነዋል። በ48 ሰዓታት ውስጥ አንድ ህሙም በአቅራቢያው ባለ ጤና ተቋም ሄዶ መመርመር መቻል አለበት እንጂ በራሱ የሚወስደው መድኃኒት በትክክል እሱ ላይ ያለው ህመም ምን እንደሆነ ማረጋገጥ አይቻልም ካልተመረመረ በስተቀር። ስለዚህ በነፃ ነው፣ ምርመራውን በነፃ ነው፣ ሕክምናውን በነፃ ነው። በአቅራቢያቸው ባለ ጤና ተቋም ሄዶ መመርመር መቻል አለባቸው ሳይውሉ ሳያድሩ። ቢቻል በ24 ሰዓት ውስጥ፣ ካልተቻለ ግን ከ48 ሰዓት ባያልፍ ይመረጣል። ምክንያቱም ዘግይተው ወደ ጤና ተቋም ሄዱ ማለት ለተወሳሰበ የወባ ህሙማን ሊዳርግ ይችላል፣ እስከ ሞት ሊያደርስ ስለሚችል በአቅራቢያቸው ባለ ጤና ተቋም ሄደው መመርመር ይችላሉ። በማይክሮስኮፕ አለ፣ እንዲሁም ደግሞ ፈጣን የመመርመሪያ kit በጤና ኬላዎች፣ በጤና ጣቢያ ለማሰራጨት ሞክረናል። ስለዚህ መመርመር መቻል አለበት። ይህንን ሊያመጡ የሚችሉ ሌሎች የበሽታ አይነቶች ስላሉ ወባ መሆኑን ማረጋገጥ ያስፈልጋል የሚል ምላሽ ነው ያለኝ።
ስለዚህ ያለ ሐኪም ትዕዛዝ በገዛ ፈቃድ የሚወሰዱ መድኃኒቶች ምናልባት መድኃኒትነታቸው ፍቱንነታቸው ቀርቶ መርዝ ሆነው ለሰዎች የጤና እክል እንዳይሆኑ ተገቢውን ጥንቃቄ ማድረግ እንደሚገባ ነው ያነሱልን። በጤና ሚኒስቴር የወባ መከላከልና መቆጣጠር አማካሪ ደረጀ ድሉ ስቱዲዮአችን ተገኝተው ሰፋ ላለውት ማብራሪያዎት እጅግ አድርገን እናመሰግናለን። ጥሩ ቀን ተመኘን።
እኔም አመሰግናለሁ።
እናመሰግናለን።
መልካም።